የተከበራችሁ የኢትዮጵያ ኮሚኒቲ ማህበር አባላት በአትላንታ፣ ጉዳዩ በሕገ ወጥ መንገድ የማህበራችንን እንቅስቃሴ ለመገደብ የተላከው ደብዳቤ በመቃወም ከ10 የቦርድ አባላት የተሰጠ መግለጫ። የተከበራችሁ የማህበራችን አባላት፣ እንደሚታወቀው ለኮሚኒቲያችን በቦርድ አባልነት ከሃይማኖት ተቋማትና ግለሰናይ ድርጅቶች በውክልና ከተሰባሰብነውና እንዲሁም በቀጥታ በኮሚኒቲው አባላት የተመረጡ አራት አባላት ጋር በ June 2024 የተሰየመው ቦርድ በተለያየ ምክንያት ተስማምቶ መስራት እንዳልቻለ ለሁላችንም ግልጥ ነው። በዚህም በተፈጠረው ችግር ምክንያት ጠቅላላ ጉባኤው በ February 2 2025 ባደረገው ስብሰባ ላይ የነበረው መተዳደሪያ ደንብ እንዲሻሻል በቀጥታ ከአባላት በተሰጠው ሐሳብ ሰባት ሰዎች ያሉት አርቃቂ ቡድን ደንቡን አሻሽሎ ለጠቅላላ ጉባኤ አቅርቦ እንዲያጸድቅ መወሰኑ ይታወቃል። እንዲሁም በዚያው ስብሰባ ጠቅላላ ጉባኤው አዲስ አመራሮችን ለማስመረጥ አስመራጭ ቡድን እንዲቋቋም ውሳኔ ማስተላለፉ ይታወቃል። ሆኖም ግን ከቦርድ አባላት ውስጥ በውክልና ከመጡ ሰባት እንዲሁም በጠቅላላ ጉባኤ ከተመረጡት አንድ ግለሰብ በድምሩ ስምንት በመሆን በሕገወጥ መንገድ የቦርድ ሊቀመንበር፣ ምክትል ሊቀመንበር፣ ጸሐፊ ተመራርጠናል፣ እንዲሁም ለኮሚኒቲው ዳይሬክተር ሰይመናል በማለት መልእክት በማሰራጨታቸው ይህንኑ አግባብ አለመሆኑን ቀደም ሲል ተቃውሟችንን በመደበኛው ቴሌግራም ላይ መግለጻችን እናስታውሳለን። 10 የቦርድ አባላትን በሙሉ ያላካተተና እኛን የማይወክለው ህገወጥ ቡድን ይባስ ብለው በህዝብ የተመረጠውን የኮሚኒቲ ዳይሬክተር አቶ ተክሌ ደመቀን አግደናል፣ በእጁ የሚገኘውን ንብረትም ሆነ ገንዘብ የእድሩንም ገንዘብ ጨምሮ የሚንቀሳቀስበትን የባንክ ምስጢር ኮድ ሳይቀር እንድታስረክብ በማለት ከአንድ ጠበቃ ቢሮ ደብዳቤ July 7 2025 በማጻፍ ኮሚኒቲውን ለመናድ በቀጥታ በማስፈራራት ላይ ይገኛል። ውድ የኮሚኒቲው ማህበር አባላት፣ ይህ ኮሚኒቲያችንን በክስ መልክ ወደ ፍርድ ቤት ለማመላለስ እየተወሰደ ያለው እንቅስቃሴ እኛ ስማችን ከዚህ በታች የተዘረዘረውን የቦርድ አባላት በፍጹም የማይመለከት መሆኑንና በሂደቱም ውስጥ አንዳችም እንደሌለንበት እንዲታወቅልን ስንል በጥብቅ ለማሳወቅ እንወዳለን። በድጋሚ ለ February 2 2025 ጠቅላላ ጉባኤ ውሳኔ ተገዢ መሆናችንንም እያሳወቅን ኮሚኒቲያችንን ለውጣ ውረድ፣ ለጠበቃ ገንዘብ ግፍገፋ ተግባር ዝግጅት ውስጥ እንደሌለንበትና በነገሩም በጣም ማዘናችንን እንዲታወቅልን እንፈልጋለን። ኮሚኒቲውን የሚመሩ አዲስ የአመራር አካላትን ወደ ኃላፊነት ለማምጣት በህዝብ የተመረጠው ደንብ አርቃቂ ቡድን ሌት ተቀን እየሰራ የተሻሻለውን ረቂቅ ለጠቅላላ ጉባኤ ለማቅረብ 15 ቀናት ብቻ በቀረው በዚህ ወቅት እንዲህ ያለ የጠቅላላ ጉባኤውን ውሳኔ የሚጥስ ተግባር መፈጸም ኮሚኒቲያችንን ወደፊት ለማራመድ የሚጥሩ፣ ወደፊትም ለማገልገል የሚፈልጉ ቅን ሰዎችን የሚያሸሽ ተግባር በኮሚኒቲያችን እየተስፋፋ እንዲሄድ ማድረግ ለምን እንደሆነ ባይገባንም፣ ይህን ተግባር እየፈጸሙ ያሉ ህገወጥ ቡድን ከተግባራቸው እንዲታቀቡና የጠቅላላ ጉባኤውን ውሳኔ እንዲያከብሩ ከወዲሁ ጥሪ እናደርጋለን። በመጨረሻም በ July 27 2025 ለሚደረገው ጠቅላላ ጉባኤም ሆነ በመስከረም 13 እና 14 በሚከበረው አዲስ ዓመት በዓል ላይ አብረን ለማክበር ፈጣሪ በሰላም አድርሶን እንድንሳተፍ ያድርገን። የቦርድ አባላት ደበበ ይርጉ፣ ታከለ ደበሌ፣ ዲንቃ በቀለ፣ ሳምሶን ኃይለ ኢየሱስ፣ አስቴር ኃይለ ሥላሴ፣ የአዛብነሽ ወርቁ፣ ደረጀ መኮንን፣ ጥላሁን መገርሳ፣ ሶስና በቀለ፣ ምትኩ ተሾመ።